ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. ቂምና ጥላቻ። ቁጣ ቂምንና ምቀኝነትን እንደሚወልድ ካሁን ቀደም ተናግረናል። ጥላቻ ምንድን ነው? ቁጣ ወደ ጥላቻነት የሚቀየረው መቼ ነው? ምላሹ እነሆ። ጥላቻ የሚወለድበት ቁጣ የተለየ ነው። በአንድ ሰው ልትቆጣ ትችላለህ፣ ግና ይቅር ትለዋለህ። ቂም አትይዝበትም፣ ጎሜ አትቋጥርበትም። አንድን ሰው ተቆጥተህበት ልትበቀለውና ከዚያ በኋላ በውስጥህ ምንም አይነት ቂም ተቋጥሮ ላይቀር ይችላል። ከተበቀልከውና የቁጣህን ያክል ከቀጣኸው በኋላ ውስጥህ ምንም የቅሬታ አሻራ ላይቀርበት ይችላል። በሌላ በኩል በአንድ ሰው ላይ ትቆጣና ይቅር ማለትም መታገስም ያቅትሃል። ምክንያቱም ትዕግስት መበቀል እየቻልክ አለመበቀል ነው። ይህን ሰው ግን በአቅም ካንተ በላይ ይሆንና መበቀል ይሳናል። በዚህ ጊዜ ቁጣህ ከውስጥህ ይፈነዳል፣ ቀልብህንም ያውከዋል፣ ውስጥህን ያቃጥለዋል። ይህን ሰው ባየኸው ወይም ስሙ ካጠገብህ በተነሳ ቁጥር ወይም ደግሞ የበደለህን በደል ባስታወስክ ቁጥር የተዳፈነ ቁጣ እየተቀሰቀሰ ይለበልብሃል። ጥላቻ ወይም ቂም ማለት ይህ ነው። ስለዚህም ቂም ማለት ቁጣንና ጥላቻን በቀልብ ውስጥ አፍኖ ለመበቀል ሁኔታዎች እስኪመቻቹ ድረስ ማስቀመጥ ነው። ቂም በሰውየው ላይ ከፍተኛ ስነ ልቦናዊ ችግር የሚያስከትል በሽታ ነው። ቀልብን ያቃጥላል፣ ያውካል፣ ይረብሻል፣ እንቅልፍ ያሳጣል፣ ሕይወትን ጨለማ ያደርጋል፣ ምድርን ያጠብበታል። ለቤተሰቦቹና ለወንድሞቹ የነበረው መልካም ግንኙነት ይደፈርሳል። ቂምና ጥላቻው እጅግ ገዝፎና ገኖ በሌላው የሕይወትና የግንኙነት መስኮች ላይም ተጽዕኖ ያሳድርበታል። የቂምና የጥላቻ መስክ ከግለሰብ አልፎ መሰሎቹን ሁሉ ሊያጠቃልል ይችላል። ለምሳሌ አንዲት በወንድ ልጅ ተገዳ የተደፈረችና ክብሯ የረከሰ እንስት የደፈራትን ወንድ ብቻ ሳይሆን አጠቃላይ ወንድ የሚባለውን ጾታ ልትጠላና ልታቂምበት ትችላለች። አባት በልጁ ላይ ሲጨክን፣ ፍቅሩን አብሮነቱን ሲነፍገው፣ ሌላ ሴት በማግባት ይህን ሲያደርግ ልጅም የእርሱን ብቻ ሳይሆን ሁሉንም አባቶች ይጠላል፣ ቂምም ይይዝባቸዋል። ቂምና ጥላቻ ከዚህ አኳያ ነው ማህበራዊ ጉዳት የሚያስከትለው። ቂም የቋጠረው ሰው ክብርና ዝና አምላኪ፣ ስልጣን ወዳጅ፣ የጾታ ወይም የዘር ትምክህተኛ ሊሆን ይችላል። ወይም የሀብትና የቅንጦት ኩራት ያባከነው ይሆንና ቂም የያዘባቸውን ሰዎች ለመበቀልና ቂሙን ለማስተንፈስ በየጊዜው ይሞክራል። ቂም የቋጠረው ሰው በችግር አለንጋ የሚገረፍ ድሃ ሊሆን ይችላል። በዙሪያው ያሉ ሰዎች ደግሞ በቅንጦት የናወዙ፣ ከቅንጦት በሽታዎች ፈውስ ፍለጋ እውቅ ሐኪሞችን የሚያማክሩ ቅንጦች ሊሆኑ ይችላሉ። በዚህ ጊዜ ሰውየው ቂሙና ጥላቻው አግባብ ይኖረዋል። ግና ቂም እይታን ያውራል። ይህን ጥላቻውን አንድ የፖለቲካ ፓርቲ ወይም እኩይ ዓላማ ያለው ሰው ይጠቀምበታል። ወደ ጥፋትና ደም ማፍሰስም ይገፋዋል። ይህ ሁኔታ ሲከሰት ከፍተኛ ማህበራዊ ጉዳት እንደሚያስከትል አስተዋይ የሚስተው አይደለም። ቂምና ጥላቻ ተፈጥሯዊ ባህሪ አይደለም። በመሆኑም ቀልብን በኢማን በማድመቅ፣ ግዴታን በማስታወስ፣ ከሰዎች የሚከሰትን ስህተት የማለፍን ባህሪ በማጎልበት፣ ነፍስን በማጽዳት፣ ልቦናን በመወልወል፣ ይቅር ባይነትን በመላመድ ቂምን ማስወገድ ይቻላል። ቂም ወይም ጥላቻ ወንጀል የማይሆንበት አጋጣሚ አለ።
ምክንያቱም ልክ እንደ ቁጣ ነው። የሚወደስም የሚኮነንም አይነት አለው። የሚኮነነውም ቢሆን ወንጀልነቱ ከታላላቅ ወንጀሎች ደረጃ አይደርስም፣ ከትናናሽ ወንጀሎች ነው። ግና የዚህ በሽታ ባለቤት ውስጡ በጥላቻ ጠቁሮና ተበጣጥሶ ሰዎችን የመጥላትና የመሸሽ ባህሪ ከማሳየቱ አንጻር ማህበራዊ ጉዳት ያስከትላል። የዚህ ሰው ሽሽት አላህን ለማምለክ ወይም ለእውቀት ሲል ከሰዎች ለተወሰኑ ሰዓታት ወይም ቀናት ገለል ብሎ ከአላህ ጋር በተውባ ነፍስን በማጽዳት አስተሳሰቡን ውብ በሆነው የአላህ ፍቅር በመግራት እንደሚያሳልፈው ሰው አይነት አይደለም። ከእርሱ ይለያል። ቂም ወይም ጥላቻ ወደ ተግባር ከተለወጠ ወንጀልነቱ ከተግባሩ አኳያ ይመዘናል። ይህ ተግባር ምቀኝነት ወይም ጥልና መኮራረፍ ወይም መጉዳትና መምታት፣ ማማትና መስደብ፣ ማፌዝና መሳቅ ወዘተ ሊሆን ይችላል። ከቂምና ከጥላቻ የመነጨው ይህ ተግባር የእርሱ ውጤት እንጂ ቂም ተብሎ አይጠራም። ሙስሊም ለሰዎች ሁሉ ገርና ለስለስ ያለ ቢሆን ይመረጣል፣ ለደጎችም ለክፉዎችም። በዚህ ባህሪ የአላህን ምንዳ እዝነትና ይቅርታ ያገኝ ዘንድ፣ ንጹህና ያልታወከ ህይወት መምራት ይችልም ዘንድ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ለዓኢሻ ረዲየላሁ ዐንሃ እንዲህ ብለዋታል። إن الله رفيق يحب الرفق ويعطي على الرفق ما لا يعطي على العنف። አላህ አዛኝ ነው፣ እዝነትን ይወዳል። በከርዳዳነት የማይሰጠውን በእዝነትና በልስልስነት ይሰጣል። ሙስሊም ዘግበውታል። እንዲህም ብለዋል፣ አዛኝነትንና ልስልስነትን የተነፈገ በጎ ነገሮችን ሁሉ ይነፈጋል። ሙስሊም ዘግበውታል። እንዲህ ሲሉም መክረዋታል፣ ዓኢሻ ሆይ አዛኝ ወይም ለስላሳ ሁኚ። እዝነትና ልስልስነት የገባበት ነገር ሁሉ ሚዛን ይደፋል። እርሱ የሌለበት ነገር ሁሉ ደግሞ ግልብ ይሆናል፣ ሚዛን አይደፋም ማለት ነው። ሙስሊም ዘግበውታል። ቀልቡ ውስጥ ይህ ባህሪ የሰረጸበት ሰው ለቂምና ለጥላቻ ቦታ አይኖረውም። ቂም ካዘለ ከጥላቻ የተለየ መሆኑን ማስተዋል ያሻል። ቂም ማለት መበቀል ባለመቻል ቀልብ ውስጥ ተዳፍኖ የሚቀር ረመጥ ሲሆን፣ ጥላቻ ከምትጠላው ሰው ጋር አለመጣጣም ነው። ጥላቻ ያለምንም ምክንያት ሊከሰት ይችላል። እርሱም ቢሆን ጊዜያዊ ስሜት ወይም emotion እንጂ ተፈጥሯዊ ባህሪ አይደለም። ለአላህ የሆነው ጥላቻ ይወደዳል። የሚፈቀድም የሚኮነንም የጥላቻ አይነት አለ። አዋቂው አላህ ነው። አላህ ስብሓንሁ ወተዓላ ጥላቻን ከልባችን ያስወግድልን፣ በቦታውም እዝነትንና ልስልስነትን ያስርጽብን። አላህ ስብሓንሁ ወተዓላ ጾማችንንና ስግደታችንን ይቀበለን። اللهم إنك عفو تحب العفو فاعف عنا. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وادخلنا إياها بالسلامة برحمتك يا أرحم الراحمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. يا الله يا الله يا الله። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.